የአዲስ አድማስ ዩቲዩብ ተከታዮች፣ ሁለት ዓለም አቀፍ መረጃዎችን እናቀርብላችኋለን። እናንተም subscribe እና like ማድረጉን አትዘንጉ። የ46ኛው የአሜሪካ ፕሬዝዳንት በዓለ ሲመት አንዳንድ ነገሮች። የ74 ዓመቱ የዕድሜ ባለጸጋ ዲሞክራቱ ጆ ባይደን ባለፈው ረቡዕ በዋይት ሀውስ በተከናወነው በዓለ ሲመት ቃለ መሐላ ፈጽመው 46ኛው የአሜሪካ ፕሬዝዳንት የሆኑ ሲሆን፣ ካማላ ሃሪስም የአገሪቱ የመጀመሪያዋ ጥቁር እስያዊት ሴት ምክትል ፕሬዝዳንት ሆነዋል። ከሳምንታት በፊት የተሰናባቹ ፕሬዝዳንት ዶናልድ ትራምፕ ደጋፊዎች በዋሽንግተን በሚገኘው ካፒቶል ሂል የፈጸሙትን ነውጠኛ ድርጊት ተከትሎ በአገሪቱ ያንዣበበው ከፍተኛ የጸጥታ ስጋት መላውን አሜሪካ በውጥረት፣ በዓለ ሲመቱንም በከፍተኛ የደህንነትና ጸጥታ ጥበቃ አጨናንቆት እንደነበር ተዘግቧል። የፌዴራል የምርመራ ተቋም ኤፍቢአይ የዶናልድ ትራምፕ ነውጠኛ ደጋፊዎችና ጽንፈኛ ቡድኖች በትጥቅ የታገዘ ጥቃት ሊፈጽሙ እንደሚችሉ ጥብቅ ማስጠንቀቂያ መስጠቱን ተከትሎ በ50 ግዛቶቿ ከፍተኛ ጥበቃና የጸጥታ ቁጥጥር ስታደርግ የሰነበተችው አሜሪካ በዋሽንግተን ለጆ ባይደን በዓለ ሲመት ብቻ 25,000 ወታደሮችን ያሰማራች ሲሆን፣ እንደተሰጋው ይህ ነው የሚባል እክል ሳያጋጥም በዓሉ በሰላም ተጠናቋል። በአሜሪካ ታሪክ 59ኛው በዓለ ሲመት ሆኖ የተመዘገበው የጆ ባይደን በዓለ ሲመት ከጸጥታ ስጋቱ ባሻገር ከወትሮ ቀዝቀዝ ያለ እንዲሆን ያደረገው ሌላኛው ምክንያት ደግሞ የኮሮና ቫይረስ ወረርሽኝ ስጋት ነበር። ድሮ ድሮ ስፍር ቁጥር የሌለው ሕዝብ በአደባባይ በተገኘበት ይከናወን የነበረው የአሜሪካ በዓለ ሲመት ዘንድሮ ግን እንኳንም ዘንቦብሽ እንዲያውም ጤዛ ነሽ እንዲሉ መላ የጠፋለትን የኮሮና መስፋፋት የባሰ ላለማስፋፋት ሲባል እንደ ወትሮ ብዙ ሕዝብ ባልተገኘበት መከናወኑ ግድ ሆኗል። የዛሬን አያድርገውና ድሮ ድሮ በዓለ ሲመቱ በሚሊዮኖች የሚቆጠሩ ሰዎች ይታደሙት እንደነበር ያስታወሰው ቢቢሲ፣ ለአብነትም ባራክ ኦባማ በ2009 ላይ መሐላ ሲፈጽሙ 2 ሚሊዮን ሕዝብ ዋሽንግተን ዲሲን ከዳር እስከ ዳር አጥለቅልቆት እንደነበርም አክሎ ገልጧል። ስልጣን ላለመልቀቅ ወዲያ ወዲህ ቢሉም ከባይደን በዓለ ሲመት ከሰዓታት በፊት ለ4 ዓመት የኖሩበትን ነጩን ቤተ መንግስት ለአንዴና ለመጨረሻ ጊዜ ይሰናበቱ ዘንድ ግድ የሆነባቸው ተሰናባቹ ትራምፕ በበዓለ ሲመቱ ላይ ባይገኙም የቀድሞዎቹ የአሜሪካ ፕሬዝዳንቶች ባራክ ሁሴን ኦባማ፣ ቢል ክሊንተን እና ጆርጅ ደብሊው ቡሽ ስነ ስርዓቱን መታደማቸውን ለማወቅ ተችሏል። 1.5 ሚሊዮን ዶላር ወጪ እንደተደረገበት በተነገረው በዓለ ሲመት በ78 ዓመት ከ2 ወራት ዕድሜያቸው ቃለ መሐላ ፈጽመው ወደ ነጩ ቤተ መንግስት የገቡት ዲሞክራቱ ጆ ባይደን በአሜሪካ ታሪክ ዕድሜያቸው በጣም ከገፋ ወደ ስልጣን የመጡ ቀዳሚው መሪ ሆነው በታሪክ መዝገብ መስፈራቸውም ተጠቁሟል። ታዋቂዋ ድምፃዊት ሌዲ ጋጋ በዓለ ሲመቱን በማስመልከት የአሜሪካን ብሔራዊ የሕዝብ መዝሙር የዘመረች ሲሆን፣ በዋሽንግተኑ የነፃነት ሐውልት ፊት ለፊት በተዘጋጀውና በዝነኛው የፊልም ተዋናይ ቶም ሃንክስ የመድረክ አጋፋሪነት በተካሄደው የሙዚቃ ኮንሰርት ላይም ጄኒፈር ሎፔዝ፣ ብሩስ ስፕሪንግስተን፣ ኬቲ ፔሪ፣ ቦን ጆቪ፣ ዴሚ ሎቫቶና ፉ ፋይተርስን ጨምሮ ታዋቂ ድምፃውያን የተለያዩ የሙዚቃ ስራዎቻቸውን አቅርበዋል። የ2 ዓመቷ ታዳጊ አሜሪካዊት ገጣሚ አማንዳ ጎርማን በበኩሏ ለባይደን በዓለ ሲመት የከተበችውንና የአብሮነትና የአንድነት ጥሪ ያስተላለፈችበትን ማራኪ ግጥም ያቀረበች ሲሆን፣ በአሜሪካ በዓለ ሲመት ላይ ግጥም በማቅረብ በዕድሜ ትንሿ ገጣሚ ለመሆን ችላለች። በዓለ ሲመቱን በማስመልከት በዕለቱ ለአዲሱ ፕሬዝዳንት ጆ ባይደን የእንኳን ደስ ያሎት መልእክት ከላኩት የተለያዩ ሀገራት መሪዎች መካከል የታይዋን፣ የጃፓን፣ የብሪታንያ፣ የኳታር፣ የጀርመን፣ የፓኪስታን፣ የጣሊያን፣ የቻይና፣ የኢራን፣ የካናዳ፣ የሩሲያ፣ የፈረንሳይ፣ የህንድ፣ የስፔን፣ የግሪክ፣ የእስራኤል ወዘተ መሪዎች የሚገኙበት ሲሆን የሮማው ሊቀ ጳጳስ ፍራንሲስ እና የአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ቫንደር ሌይንም የመልካም ምኞት መልእክት ማስተላለፋቸውን ለማወቅ ተችሏል።